የምስራቅ ጎጃም ዞን አስተዳደር ዘላቂ ሰላምን በማረጋገጥ ሕዝቡን ተጠቃሚ ለማድረግ እየሰራ መሆኑን አስታወቀ። ዞኑ የሰላም ግንባታ፣ የሕግ ማስከበር፣ የመልካም አስተዳደርና የሕዝብ ግንኙነት ተግባራትን በደብረ ማርቆስ ከተማ ገምግሟል። የኔና አለሙ ተጨማሪ አለው።
በዞኑ ዘላቂ ሰላም ለመገንባት የጸጥታ ስራዎች ሲሰሩ ቆይተዋል። በተገኘው ሰላም የልማትና የመልካም አስተዳደር ስራዎችን በተሟላ መንገድ ለመፈጸም ጥረትም ተደርጓል። የምስራቅ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ተስፋዬ በላይ በዞኑ ሰላምን ለማረጋገጥ ፓርቲው የተለያዩ እቅዶችን በማቀድ በመንግስት ተቋማት ተፈጻሚ እያደረገ ስለመሆኑ ተናግረዋል። የኑሮ ውድነትን ለመቀነስና ምርትና ምርታማነትም ለማሳደግ ለአርሶ አደሩ በቂ የግብርና ግብዓት እየቀረበ ስለመሆኑም ኃላፊው ተናግረዋል።
ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች መንግስት ሰራተኛውን ጨምሮ በተመጣጣኝ ዋጋ ምርት ገዝቶ ለማቅረብ ከፍተኛ ጥረት እየተደረገ ነው ያለ። በገጠር አርሶ አደሩ በስፋት እንዲያመርት እና በምርት ስራው ላይ ጊዜውን እንዲያሳልፍ የፌዴራል መንግስት ከክልል መንግስት ጋር በጋራ በመቀናጀት በዚህ ዓመት ከፍተኛ የአፈር ማዳበሪያ አቅርቦት ወደ ዞናችን እየገባ ነው ያለው።
በዞኑ ባለፉት 7 ወራት የተቋማት ስራዎች የተገመገሙ ሲሆን በጸጥታና በሕግ ማስከበር ስራዎች የተጠናከረ ስራ ስለመሰራቱም የዞኑ ሰላምና ጸጥታ መምሪያ ኃላፊ አበባው በለጠ ተናግረዋል።
ህብረተሰባችን ጋር ሁነን ልማቱን ለማፋጠንና የሰላም ሁኔታ ለመስራት ከፍተኛ ክትትልና ጥረት እያደረግን ነው።
ሰላም በተረጋገጠባቸው ወረዳዎችና ቀበሌዎች የማህበራዊ ተቋማት አገልግሎት እንዲሰጡም መደረጉን የዞኑ ትምህርት መምሪያና የማህበራዊ ክላስተር አስተባባሪ ጌታውን ፈንቴ ተናግረዋል።
አንጻራዊ ሰላምና መረጋጋት ባለባቸው አካባቢዎች ያለውንም አጠቃላይ challenge ተጋፍጦ የመማር ማስተማር ስራ የተጀመረበት ሁኔታ እንዳለ ማየት ይቻላል ማለት ነው። በተለይ በመድኃኒት አቅርቦት በኩል ያሉ ችግሮቹን በመፍታት ደረጃም ማህበረሰቡ አገልግሎት እንዲያገኝ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው። አሁን ደግሞ የጀመርነው በተለይ የማህበረሰብ አቀፍ የጤና መድህን ስራዎቻችንን በአጭር ጊዜና በንቅናቄ መፈጸም ስራ በአመራርም በባለሙያም ቅንጅትና ትኩረት መመራት አለበት ተብሎ አቅጣጫ ወርደን በተሟላ መንገድ ይህንን ስራ ለመስራት ጥረት እየተደረገ ነው።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ በበኩላቸው በዞኑ ዘላቂ ሰላምን ለማረጋገጥ ባለፉት 7 ወራት አበረታች ስራዎች እንዳሉ ገልጸዋል። የህዝቡን አገልግሎት አሰጣጥ ከወረዳ እስከ ቀበሌ ተደራሽ ለማድረግም አበረታች ውጤቶች ስለመኖራቸውን የተናገሩት።
የሰላም ግንባታ ስራችን ምን እንደሚመስል አይተናል። አመራራችን፣ ባለሙያው እና ህዝቡ በቅርብ እየተገናኘ በሰላም እቅዶቻችንን ለመፈጸም የሚያስችሉ እንቅስቃሴዎችን እያደረገ ያለበት ሁኔታ በእጅጉ የሚያበረታታና የሰፋ መሆኑን ተመልክተናል ማለት ነው። መሞላት ያለባቸው ጉድለቶችንም ለይተናል። በአንድ በኩል በሁሉም ቀበሌዎቻችን ላይ የተሟላ የባለሙያ አገልግሎት ማህበረሰቡ እንዲያገኝ በሚያደርግ እና በሚያስችል ሁኔታ ላይ በመሆን ረገድ ወጣ ገባዎች አሉ፣ ችግሮች አሉ። ይሄንን መሙላት አለብን ነው።
በቀጣይ የህግ ማስከበር፣ ሰላምን ማጽናትና የልማት ስራዎች ላይ በማተኮር መልካም ተሞክሮችን በማስቀጠል ጉድለቶችንም በማረም የህዝቡን የልማት ተጠቃሚነት ለማረጋገጥ እንደሚሰራ ተናግረዋል።